ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እውቀት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel የቤተሰቦች ያላችሁበት የዓለም ዳርቻ አላህ ይጠብቃችሁ። እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ።
السلام عليكم ورحمة الله وبركاته።
ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ እንግዲህ ነጃት ማነች የሚለው ጥያቄ በውስጣችሁ ሳይኖር አይቀርም።
ሰላም ሰላም፣ እንዴት ናችሁ? እስቲ ዛሬ ከኛ ጋር ያሉትን ልጆች ይዤ ቀርብ ያለው በላይ ተከታተሉ።
ዛሬ እንግዲህ በቪዲዮ ብቅ ብያለሁኝ።
ገባ ገባ በሉ እስቲ።
ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ comment በማድረግ አበረታቱኝ።
እስቲ
ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ሳጥን ላይ አስቀምጡልኝ፣ አገኘዋለሁ ኢንሻአላህ።
እ?
ወደ መጣሁበት ስገባ በየሚዲያዎች ላይ የተከታተልኩት ብዙ ነገር አለ።
ገባ ገባ በሉ እስቲ።
ግማሹም ያሳዝናል፣ ግማሹም ያስለቅሳል፣ ግማሹም ደግሞ አጀብ ያሰኛል።
ላይ በላይ ያለሁት እና ችግራችንን ጀዋል ቢቀሙም አናቅም። ዛሬ መጨረሻ ነው። ሁላችንም ተሰብስበን ችግራችንን እንዲታይልን ተመካክረን ያለ ነው።
መከራችን ብዛቱ፣ ስቃያችን ብዛቱ ለምን ይሆን የሚለው ጥያቄ በአእምሮ ውስጥ ይመላለሳል።
በላይ ገብቼ አላቅም።
መቼም በሀገር ውስጥም በውጭ ሀገርም እየተሰቃየን ያለ ነው እኛ ኢትዮጵያውያኖች ነን። እኔ ሌላ ዜጋ እንደዚህ ሆነ እንደዚህ ሆነ ሲባል ሰምቼ አላውቅም እስካሁን ድረስ።
እና በብዙ ሰው ነው ካሜራ መደረግ ያለው እንደምታዩት ይሄን ይመስላል ማለት ነው የህዝቡ ችግር።
ተወልጄ እድሜ ደረጃ እስከምደርስ ድረስ ግን እንደ ዘንድሮ ያለ መከራና ስቃይ አይቻልም።
ይሄ እያንዳንዱ ዝባላ ለብሶ ነው ያለው ሁሉም ሰው ማለት ነው።
ሀሳቡን ምናልባት በሰዓቱ በቦታው ሳንኖር ቀርተን ሊሆን ይችላል።
እዚህ ጋር ብርድ እየገባ ነው። ይሄ እንደምታየው ሁሉም ህዝብ እንግዲህ እዚህ አንድ ክፍል ውስጥ 350 ሰው ነው ማለት ነው ያለው።
በቦታው ላይ ይገባሉ። እኛ እያየነው ስለሆነ እዚህ ሆነን ማለት እና አላህ ስብሐነ ወተዓላ እሱ እንደኛ የማይሆነው ጌታ አላህ ነስሩን ያምጣልንና ይሄ የስቆቃ ቀን በደስታ የሚቀየርበትን ጊዜ አላህ ያቅርብልን።
እና ይሄንን share share እንድታደርጉ ይሄ ነው ማለት ነው ያለው ነገር።
በቲክቶክ መንደርም ሂጄ ነበር፣ በዩቱብ መንደርም በሁሉም ቦታ እያየሁ ነበር። ግን ሀቂቃ በጣም የባሰ፣ በጣም የሚያስለቅስ፣ በጣም የሚያሳዝን ስራ እየተካሄደ እየተከናወነ ይገኛል በስዑድ እስር ቤት ላይ ማለት ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ታቡላህ ኢታና ተምሪ ሱዲ ሐበልኬ ቆንቶ የኬ
ሁላችንም ድምፅ ልንሆንላቸው ይገባል። እኛ መቼም ተከታይ የለንም፣ ሰሚ ተመልካች የለንም።
ዋሓይኒ ዒዳ ዋሓይ በካራይ
ወላኪን ግን ታላላቅ ዩቱበሮች
ማዑን ማሓናይ
ድምፅ ልትሆናቸው ግድ ይላል። ወገኖቻችን እየተሰቃዩ ነው።
ተማን ስንተብለን ተዕበደነሚ
ወገኖቻችን ያሉበትን ሁኔታ እያየነው ነው። ድምፅ ልንሆናቸው ግድ ይላል። ሁላችንም ልንጮህላቸው ግድ ይለናል። ምናልባት እኛ ባለንበት አውሃን ላይ ሁሉ ነገር አልጋ ባልጋ ሆኖልናል እንኳን ባንል የተወሰነ ጥሩ ላይ ነን ብለን እናስባለን። እነሱ ግን ሀቂቃ በጣም እየተሰቃዩ ነው ያሉት።
እና ድምፅ እንድትሆኑ ነው። ቪዲዮ እንደምቆርጣችሁ ለሁሉም ነገር share አድርጉ።
ሁላችንም ዘመድ ሳይኖረን፣ ሁላችንም ወንድሞች ሳይኖረን፣ ሁላችንም ወገኖች ሳይኖረን ቀርቶ አይደለም።
ቲክቶክ ላይም ሆነ ፌስቡክ ላይ ማንኛውም ነገር ላይ share እንድትደራረጉ እንፈልጋለን።
ነገር ግን ችላ ተብሏል። ችላ የተባለበት ምክንያት የሀገሩ ኢትዮጵያ ላይ ባለው መከራና ስቃይ ምክንያት ነው።
ይሄ ሁላ ሰው እንግዲህ እንደምታዩት ነው። ድምጻችሁን አሰሙ ተብለናል። እንደዚህ ቀርጸን ዛሬ እንግዲህ ብዙ ነገር ሊኖር ይችላል።
ሆኖም ግን አላህ ሱብሓነሁ ወተዓላ ሁሉንም እሱ አላህ ነጃ ይበለው።
ስልክ ሊወሰድ ይችላል። ድብደባ ሊኖርብን ይችላል። ግን ድምጻችን ተሰምቶ ሁላችሁም ቲክቶክ ላይ አሁን ያለ እንትን የዙባላ ክብስ ለብሰው ሁሉም style ኣቸው እንደዛ አድርጉ።
ነስሩን አምጥቶልን ይሄ መከራና ስቃይ እስከሚያልፍ ድረስ በዱዓ መበርታት አለብን ሁላችንም። ቢሆንም በሀገር ላይ ያለ ስቃይና በሰው ሀገር ላይ ያለ ስቃይ በጣም ይለያያል።
በተለይ የአማራ ልጆች አንድም አላየሁም። ስለ አገርና ስለ ጦርነት ነው ማውራት ያዘችው።
በሀገር ላይ ምናልባት እዚህ ቦታ ሞተ፣ እዚህ ቦታ እንደዚህ ሆነ እንኳን ቢባል አነሰም አደገም አንስቶ እንኳን ለመቅበር ሀገር ላይ ነው።
መጀመሪያ ስለ ሀገር የምታወሪው ከዚህ ሀገር ስትገቢ ነው፣ በነፃነት ማለት ነው። እዚህ ሀገር ከዚህ ሀገር መውጣትሽ ማለት ነው ነፃነት ከሀገርሽ ገብተሽ ነው ጦርነት ነው የምታየው።
እዚህ ግን እነሱ እየተሰቃዩ መካከላቸው ሬሳ እየተኛ መካከላቸው ሬሳ እየተቀመጠ አሉ።
ስለ ጦርነት ስለ ዘረኝነት ማውራት እንጂ ስለ እስር ቤት ረስታችኋል ማለት ነው።
ወንድሞቻችን ድምፅ ብንሆንላቸው ለማንኛችን ድምፅ እንደሚሰማ ይታወቃል።
ይሄ ሁላ ህዝብ አያሳዝናችሁም? እዚህ ጋር የምንለብሰው ልብሳትን 4 ወራችን 5 ወራችን ነው ማለት ነው።
በሰውም ጋር እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ጋር የማንኛችን ዱዓ እንደሚሰማ አይታወቅምና ሁላችንም ዱዓ ልናደርግላቸው ግድ ይለናል።
እኛ ከሀገር ወደ ሀገራችን ከገባን የሚመጣውን ችግር እንጋፋለን።
ሁላችንም ወደ አላህ እጃችንን ልንዘረጋ ግድ ይላል።
ዝባላውን ነው።
ስለዚህ በዩቱብ ላይ እየገባሁ እያየሁ ነበረ።
እና ይሄን ይመስላል። ዝባላው እንደምታየው ነው።
እኔ በነገራችን ላይ ዩቱብ ላይ ብዙ ጊዜ ትኩረት አላደርግም ወደ ዩቱብ መንደር እና ዛሬና ትናንትና ግን በጣም እየተከታተልኩ ነበር።
ሽንት ቤቱ ደግሞ እንደምታዩት ይሄ ነው። ሽንት ቤት ለ350 ሰው የምንጠቀመው ይሄ ነው።
ብዙዎቻችን ከኛ የማይጠበቅ ስራ የምንሰራም አለን።
ይሄን ይመስላል ማለት ነው።
ህሌናቸውን ደግሞ ለመልካም ነገር እያሰቡበትና መልካም ነገር እያሰሩ ያሉ እህት ወንድሞች ደግሞ ፍትህ ድምፅ እንሆን እያሉ ነው።
ሽንት ቤቱ እዚህ ጋር እንደምታዩት ይሄን ይመስላል።
ድምፅ እየሆኑ እያየ ነው። ጥቁር ኪስ በመልበስ፣ የደረቀ ኮኮስ በመያዝ፣ በለጥ ላይ በመተኛት እንግዲህ የሚያደርጉትን
ያው እኮ አስገባን ከላስ ምንም ችግር የለውም።
ነገር እያየናቸው ነው። ሌሎቻችን ደግሞ እንጨፍራለን።
እና እየፈራሁ ነው መስራት ያስኩት፣ ትረዳላችሁ ብዬ አስባለሁ።
የምንጨፍርበት ጊዜ አይደለም። የምንጫወትበት ጊዜያችንን በንቶ ፈንቶ የምናሳልፍበት ጊዜ ላይ አይደለም ያለ ነው።
ካሜራ አለ። ከዚህ በፊት አጫጭር ቀረጻዎች ነበር ማስተላልፈው።
ዱዓ ብናደርግ ለወንድሞቻችን አይዟችሁ ብንላቸው ጥሩ ነው ብዬ አስባለሁ።
ዛሬ ግን በላይ ገብቼ እንደዚህ ነው ማስተላለፍ ያስኩት ማለት ነው።
ያሉበትን ሁኔታ በጣም ያሳዝናል።
የምናወራው የምንስቀው ከዚህ ውስጥ ሆነም ነው ማለት ነው።
በጣም ምግብ ስንበላ እነሱን ልናስባቸው፣ ስንለብስ እነሱን ልናስባቸው ግድ ይለናል።
እንደምታዩት ህዝቡ ባዶ ነው ያለው። ሙቀት አለ፣ እያራገቡ ነው ያለው።
አላህ በሰላም ደግሞ ይህንን መከራና ስቃይ በቃችሁ ብሏቸው ወደ ሀገራቸው እንዲገቡ፣ በቅርብ ጊዜ ወደ ሀገራቸው እንዲገቡ ዱዓ ብናደርግላቸው የበለጠ ውጤታማ እንሆናለን ብዬ አስባለሁኝ።
በዛ ጋር ደግሞ እንደዚሁ ሙከይፉን ሲዘጉት ሙቀቱ ኃይለኛ ነው።
መጨፈሩ መደለቁ ይሄ ብዙ እንትን ማለቱ ለእኛ ጥቅሞት ያለው አይመስለኝም። ሁላችንም ዱዓ እናደርግላቸዋለን ውዶቼ።
እዛ የለበሱትን መጫ ይሆኝ አንተ ለአንቺ በትግርኛ አስተላልፋል።
በተለይ ለታላላቅ ሚዲያዎች share በማድረግ ታላላቅ ሚዲያዎች ታላላቅ ዩቱበሮች ድምጽ ቢሆኗቸው ድምጽ ብንሆናቸው ጥሩ ነው ብዬ አስባለሁኝ። ኢንሻአላህ ቪዲዮውን አይተን ደግሞ እንመለሳለን። አብራችሁ ይቆዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? እስቲ ዛሬ ከኛ ጋር ያሉትን ልጆች ይዤ ቀርብ ያለው በ live እስቲ ተከታተሉ። ገባ ገባ በሉ እስቲ።
አሁን ዛሬ ይሄን ለመስራት ግዴታ እንደዚህ የሆነው ምክንያቱም ድጋሚ ይሄን እንዳንሰራው እንችላለን።
እስቲ እንትን መጥቷል ሀሰን
ምክንያቱም ዛሬ ይሄን ሰርተን ነገ ምን እንደምንሆን አናውቀውም።
ጀዋልህን እስቲ ጀዋልህን
ስለዚህ በአስቸኳይ ቢደርሱልን በጣም አሪፍ ነበር።
እ ላላ ማፊ ሀሰን notification መጥቶብሃል።
እያያችሁ ዝም ባትሉት አሪፍ ነው። እና ልክ መንግስት እንደሌለው ነው ሰው መንግስት እኛ አምስተኛ ወራችን ነው።
ጀዋል ይዘሃል።
ስለዚህ ብዙ ሰው ሞቶብናል።
ገባ ገባ በሉ እስቲ። live ላይ ነኝ ያለሁት እና ችግራችንን ጀዋል ቢቀሙም አናቅም።
ቢያንስ ወደ 10 ሰው ሞቷል እዚህ እኛ ያለንበት ውስጥ። ስለዚህ እባካችሁ እና ዛሬ ይሄን ሰርተዋል ተብሎ አሁን ያውታል እነሱ አሁን በአስቸኳይ ምን እርምጃ እንደሚወስድብን አናውቅም።
ዛሬ መጨረሻ ነው። ሁላችንም ተሰብስበን ችግራችንን እንዲታይልን ተመካክረን ያለ ነው።
ግን ግዴታ ስለሆነብን ነው እኛን የሰራነው ይሄን። እና እባካችሁ እያያችሁ ዝም አትበሉት።
በላዩ ገብቼ አላቅም
ሁላችሁም ብታስተላልፉት ደስ ይለናል።
እና በብዙ ሰው ነው ካሜራ መደረግ ያዘው። እንደምታዩት ይሄን ይመስላል ማለት ነው የህዝቡ ችግር። ይሄ እያንዳንዱ ዝባላ ለብሶ ነው ያለው ሁሉም ሰው ማለት ነው። እዚህ ጋር ብርድ እየገባ ነው። ይሄ እንደምታየው ሁሉም ህዝብ እንግዲህ እዚህ አንድ ክፍል ውስጥ 350 ሰው ነው ማለት ነው ያለው እና ይሄንን share share እንድታደርጉ
እንደምታዩት እንግዲህ ህዝቡ እያለቀሰ ነው ያለው። ይሄን ያህል ከዚህ አውጡን እያለ ነው። እንደዚህ የሚታመሙ ብዙ ናቸው።
ይሄ ነው ማለት ነው ያለው ነገር።
ብዙ ጉዳጉዶች አሉ። ድምጽ እንደምትሰሙን ነው። ሁሉም ህዝብ በቅቶናል ማለት ነው። እዚህ ውስጥ ማለቅ ብቻ ነው የቀረን። እባካችሁ ድምጽ ሆኑ በያላችሁበት ቦታ በቅቶናል። የምር በጣም ነው ይበቃን። ፍትህ እስር ቤት ላሉት ማለት ነው። በተለይ የሪያድ ኑሮ ኑሮ አይደለም ታውቃላችሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ባቡላህ ይታና ተምሪ ሱዲ ሐበልኬ ኮንቶ የኬ አካህኒ
እንግዲህ ዛሬ የመጨረሻ ይሆናል። ይህን ያህል ነው ማለት ነው። ከዚህ በላይ ችግርን ማየት አትችሉም። ስለ ምግቡ አስተላልፍ ያለው ስለ ሁሉም ይሄ ሁሉም ህዝብ ላይ ማለት ነው።
ዋሓይኒ ዕዳ ዋሓይ ዕልሉ በካራይ
በሽታ አለ፣ እከክ አለ። ምን ልባላችሁ፣ በሽታ እስር ቤት ውስጥ ያለውን በሽታ ግን ታውቃላችሁ ሁላችሁም።
ማዑልኒ ሓናይ
እና ይሄ ሁላ ሰው እዚች ክፍል ውስጥ ነው የሚተኛው ማለት ነው ተግማምቶ።
ተማን ስንተ ብለን ተዕበደነሚ።
እና ይሄን ይመስላል። እባካችሁ ድምጽ ሆኖ የአማራ ልጆች የሆናችሁት ሁላችሁም ቲክቶክ ላይ እንዳየሁት ሌላው ሌላው ህዝብ ነው ኪስ ለብሶ ምናምን ማስተላለፍ የያዘው እስር ቤት ነው። አሁን እንዴ ስብሰባ ቦታ ይመስላል እንዴ እስር ቤት ነው እንዴ ስትሉ ምንድን ነው የምታስቡት?
እና ድምጽ እንድትሆኑ ቪዲዮን ደግሞ ቆርጣችሁ ለሁሉም ነገር share አድርጉ። ቲክቶክ ላይም ሆነ ፌስቡክ ላይ ማንኛውም ነገር ላይ share እንድትደራረጉ እንፈልጋለን።
በእያንዳንዱ ክፍል ውስጥ ያለው ህዝብ ይሄ ነው፣ እንደዚህ ነው። 357፣ 360 እስከ 400 ሰው ነው ማለት ነው ያለው።
ይሄ ሁላ ሰው እንግዲህ እንደምታዩት ነው። ድምጻችሁን አሰሙ ተብለናል።
እና ይሄ ሁላ ሰው በአንዳንድ ክፍል ውስጥ እስከ 50 ክፍል ነው ያለው ማለት ነው።
እንደዚህ ቀርጸን ዛሬ እንግዲህ ብዙ ነገር ሊኖር ይችላል።
እኛ ጋር ራሱ ማለት ነው።
ስልክ ሊወሰድ ይችላል።
ሁል ቀን ነግራችኋለሁ።
ድብደባ ሊኖርብን ይችላል። ግን ድምጻችን ተሰምቶ ሁላችሁም ቲክቶክ ላይ አሁን ያለ እንትን የዙባላ ክብስ ለብሰው ሁሉም ስታይላቸው እንደዚህ አይደለም።
ካሜራ ካስገባን አሁን ከዚህ ከሚቀጥለው ክፍል እንደዚህ አድርገው አስተላልፈው ለብዙ ሰው ደርሷል። ይኸው አሁን የታመመ ነው።
በተለይ የአማራ ልጆች አንድም አላየሁም።
እንደዚህ ታቅፎ ነው ሀማም የሚገባው ሽንት ቤት ውስጥ የሚገባው ማለት ነው።
ስለ አገርና ስለ ጦርነት ነው ማውራት ያዘችው።
እና እባካችሁ ይሄንን እያያችሁ እንደዚህ የተሸከመ ሰው ቀን በቀን እየተጎዳ ነው ያለው።
መጀመሪያ ስለ ሀገር የምታወሪው ከዚህ ሀገር ስትገቢ ነው፣ በነፃነት ማለት ነው። እዚህ ሀገር ከዚህ ሀገር መውጣትሽም ማለት ነው ነፃነት ከሀገርሽ ገብተሽ ነው ጦርነት ነው የምታየው።
በሽተኛ ጭናለሁ ይላል። ምንም አይነት በሽተኛ መጫን አይችልም።
ስለ ጦርነት ስለ ዘረኝነት ማውራት እንጂ ስለ እስር ቤት ረስታችኋል ማለት ነው።
ለቅሶ ነው የጣላችሁት የምር። እዚህ ያሉት ግን ቤተሰቦቻችሁ ወንድሞቻችሁ ናቸው።
ይሄ ሁላ ህዝብ አያሳዝናችሁም? እዚህ ጋር የምንለብሰው ልብሳትን 4 ወራችን 5 ወራችን ነው ማለት ነው።
እና አስተመቼ ነው? እሺ አሁን 5 ወር 6 ወር ሞልቶናል።
እኛ ከሀገር ወደ ሀገራችን ከገባን የሚመጣውን ችግር እንጋፋለን።
እሺ እስተመቼ ነው እዚህ ቦታ የምንቆየው? እስቲ አስቡት። እኔ እዚህ ውስጥ ጀዋል ይዤ ለዚህ ህዝብ ድምጽ ካልሆንኩ ምንድነው ስራዬ? ምንድነው ሚዲያ ላይ የምሰራው?
እና ይሄ
ለዚህ ህዝብ ድምጽ መሆን አለብኝ ማለት ነው።
እና ይሄን ይመስላል ዙበላው እንደምታዩ ነው።
መስዋዕት እከፍላለሁ። ምንም ችግር የለውም። የሰው ልጅ ጣፋንታውን ነው እንትን የሚደረገውና እባካችሁ ከውጭ ያላችሁት ደግሞ ድምፁ ነው።
ሽንት ቤቱ ደግሞ እንደምታዩት ይሄ ነው።
እኔ ከውጭም ሆኜ ደግሞ
ሽንት ቤት ለ350 ሰው የምንጠቀመው ይሄ ነው።
ድምጽ እየሆንኩ ነበር። ፈጣሪ ደግሞ እዚህ ያስገባኝ።
ይሄን ይመስላል ማለት ነው።
አሁንም ስልክ አገኘሁ። በ3 ወሬ ነው በ4 ወሬ ነው ስልክ ያገኘሁት እና በዚህ መልኩ ዛሬ እዚህ ውስጥ የምታውቁትም ሰዎች ልታገኙ ትችላላችሁ።
ሽንት ቤቱ እዚህ ጋር እንደምታዩት ይሄን ይመስላል። ኧረ ይኸው እኮ አስገባን ከላስ ምንም ችግር የለውም።
Maaliif as keessatti dagatamne?
እና እየፈራሁ ነው መስራት ያስኩት ትረዳላችሁ ብዬ አስባለሁ።
Miidiyaaleen amantaan gurguddaan maaliif callinuu jettanii jirtan?
ከዚህ በፊት አጫጭር ቀረጻዎች ነበር ማስተላልፈው።
Maaliif calli jedhamne? OMN harkaan dhaabne gaafa OMN hundaa'e riyaala 500 erginee dhaabne kaane har'a dhimma mataasaa murteeffatee dhimma mataasaa gaannaan gurfaa kilaasii isaa taa'eeti waa'ee keenya irraa daqiiqaa 5 dubbachuu dadhabe.
ዛሬ ግን
Nu ijoollee warri Saa'udii wulataan qabnu maaliif dagatamna miidiyaa jiru irraati? Maaliif irraanfatamna? Abbootiin amantaa maaliif nu irraanfattanii? Ijoolleen Su'uudii masgiida ijaaramuu irratti gahee hin qabdu. Nama dhukkubsate irratti gahee hin qabdu. Giruuppii ijaarame irratti gahee hin qabdu. Uummata buqqa'e irratti gahee hin qabdu. Ijoolleen Suudi Arabiyaa maaliif dagatamne? Maaliif irraanfatamne? Maaliif du'a mootummaa kana gargaartanii du'a maaliif nutti murteessanii guyyaa keenya malee? Namoonni as keessa jiran namoota bor abdii biyyaa ta'ani. Yoo abdii biyyaa immoo miti maatii isaanii maatii keenyaaf namti abdiidha. Bor jireenya mataa keenyaa jiraan illee nu abdiidha. Namni as keessa ilmoo dhabe hin jiru. Hundinuu ilmoo isaa dhabe yaadee maatii yaadeeti. Kan hundinuu jireenya kana toon filatiin carraan fide isa kaa'e. Nu kan biyyaa baane jiraanne jiraachuu maatii keenya jijjiiruu of jijjiiruun malee dhimma siyaasaaf namni biyya Saudiitti baqateeru hin jiru. Namni dhimma siyaasaaf jedhee namni biyya Saudiitti baqateeru tokko hin jiru. Hundinuu hojjeta'een jijjiiramaa. Hojjeta'een jijjiiramaa taanee biyyaa baanee dhimma nuti as keessatti rakkachaa jirru immoo waan biyya Saudii ufnee malee kannee bunnee dhimma siyaasaan miti. Kanaafiyyuu sagalee nu ta'a yaada keenya gabaabsina. Nuti kanumarra jira yoo jawwaala irraa ibamne miidiyaa irraa yoo ibamne akka nu hin daganne galaniiru jettanii akka nu hin daganne peejiin akka isin hin goyomsine. Peejiin akka isin hin goyomsine peejiin sobaa waa'ee keenya laxxafee akka isin sagalee nuun taane kan afaan isin qabu unuun as keessatti akka umnu barbaadeeti.
እንደሌለው ሰው
Kanaafiyyuu hamma jirutti sagalee keenya viidiyoo isinii gad lakkifna waan nuti gad isinii lakkifne sheerii laayikiitii nuu godhaa uummataan nuu gahaa galatoomaa yaada kiyya xumureera.
ዝም አናውቅም፣ ግን ግዴታ ስለሆነብን እኛን የሰራነው ይሄን እና እባካችሁ
እና ያው እንደዚህ እንደምታዩት ያው እኛ ወንዶች ነን እዚህ ያለ ነው። በብዛት ደግሞ ከኛ በላይ ሴቶች ሁላ ይሄንን እድል ያላገኙ በጣም በስቃይ ውስጥ ያሉ፣ ወንድ ልጅ እንኳን ምንም ቢሆን ወንድ ነው። ሴት ልጅ ግን ውጭ ሆና ብዙ ንጽህና ያስፈልጋታል እና ያንን ንጽህና ያጣችበት ሁኔታ በጣም ስቃይ ውስጥ ያለችበት አራስ ልጅ ወልዳ ከነ አራስ ልጇ ከደሟ እኛ ያለንበት የምትመጣበት የምትሰቃይበት ሁኔታ ነው ያለችው። ደም ልጇን ይዛ ማለት ነው። በእሷ የሚሳለቁ ብዙ አሉ። ስለዚህ መንግስት ረስቶናል። ህዝብ በእኛ ለምንድን ነው የጨከነው? እኛ ጥፋታችን ምንድን ነው? እዚህ ሀገር ላይ ምንድን ነው? እኛ ለችግር አልደረስነው ወይ? በላባችን ባገኘነው ነገር በማስቀርተናል። ህዝብ ምንድን ነው በእኛ ጨከነው? መንግስት ሲርሳን ህዝብ ምንድን ነው? ለምንድን ነው የረሳን?
ድምጽ እንደምትሰሙ ነው።
እና ይሄንን እድል ያላገኙ ብዙ ሴቶች አሉ የተሰቃዩ። እኛ እንደውም ይሄን ያህል መስዋዕት ሆነን ነው የመጣውን እንቀበላለን ብለን ነው ይሄን ነገር እያደረግን ያለ ነው። ብዙ ችግር እንደሚደርስብን እናውቃለን። እባካችሁ እባካችሁ ወገን ለወገን ደራሽ ነው፣ ድረሱልን። እንደምታዩት ይሄ 400 ህዝብ ነው፣ መተኛ ቦታ የለውም። ይሄ ሀማም ዳር ነው ቁጭ ያለው ሽንት ቤት ማለት ነው። እና ቆሻሻ ትራስ አድርገን ነው የምንተኛው። የቆሻሻ ልብስ ነው የምንለብሰው። ሙቀቱን ተውት፣ አሁን ብርድ መጥቷል። ይኸው በላጥ ላይ ነው የምንተኛው። ስለዚህ እንዴት ነው አልጋ ላይ ተኝተን እንኳን ብርድ ልብስ ለብሰን ማንችለውን ይኸው በዚህ ሁኔታ እያሳለፍን ነው ያለ ነው። ምንድነው ያለውን ነገር እባካችሁ ተባበሩ። በሽተኞች አሉ። በዚህ ውስጥ ደግሞ ታመው ታክመው መዳን የሚችሉ ህይወታቸውን ያጡ አሉ። ወላሂ ነው የሚላችሁ። እዚሁ እኛ ውስጥ ሬሳውን አውጥተን እንደዚህ ለማስታመም እንኳን ያልቻልንበት ሁኔታ ይኸው አይናችን እያየ ሬሳውን እንዲህ በላጥ ላይ ደርቆ እንደ ኳስ ሲያንከባልሉ ነው የወሰዱት። ይሄንን እንኳን መጥቶ የሚከታተል አንድ ኤምባሲ አንድ ቀን ወላሂ ነው የሚላችሁ አንድ ቀን መጥቶ አይቶን አያውቅም እዚህ ውስጥ ማለት ነው። እባካችሁ እባካችሁ እና እኔ ስልጤ ነኝ፣ ብዙ ብሔር ነው ያለው። ስልጤ ሆንኩም ደግሞ እነይ ታንዞ ሙይጊዝ አታቂቱ አጨክን ቡና ያለም አስተዋጽኦ ድጋፍ እኛ በጣም ተቸግረናል።
ክፍል ነው ያለው ካሜራ ካስገባን አሁን ከዚህ ከሚቀጥለው ክፍል
በችግር ውስጥ ያለ ነኝ ወላሂ ወላሂ በጣም ስቃይን ውስጥ ያለ ነኝ።
ለብዙ ሰው ደርሷል።
ምግብ ማይ ሀዳ ላንደማይ 4 ሰዓት ይወቡናል እና በጣም ችግርን ውስጥ ያለ ላይ ይበላ ለዋበዝብም ተባበሩና።
እንደዚህ ታቅፎ ነው ሀማም የሚገባው ሽንት ቤት ውስጥ ይሄንን
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እየተጎዳ ነው ያለው። በሽተኛ ጭናለሁ ይላል። ምንም አይነት በሽተኛ መጫን አይችልም። ለቅሶ ነው የጠላችሁት የምር። እዚህ ያሉት ግን ቤተሰቦቻችሁ ወንድሞቻችሁ ናቸው። እና እስተመቼ ነው?
እና ይህን ይመስላል የዛሬው እንትን በሁሉም ቋንቋ ነው
5 ወር 6 ወር ሞልቶናል። እሺ እስተመቼ ነው እዚህ ቦታ የምንቆየው?
ስለዚህ ብንሰራም
እኔ እዚህ ውስጥ ጀዋል ይዤ ለዚህ ህዝብ ድምጽ ካልሆንኩ ምንድነው ስራዬ? ምንድነው ሚዲያ ላይ ለዚህ ህዝብ ድምጽ መሆን አለብኝ ማለት መስዋዕት ከፍላለሁ።
እና ይህን ይመስላል። የዛሬው
ምንም ችግር የለውም። የሰው ልጅ ጣፋንታውን ነው እንትን የሚደረገውና እባካችሁ ከውጭ ያላችሁት ደግሞ ድምፁ ነው። እኔ ከውጭም ሆኜ ደግሞ ድምጽ እየሆንኩ ነበር። ፈጣሪ ደግሞ እዚህ ያስገባኝ። አሁንም ስልክ አገኘው። በ3 ወሬ ነው በ4 ወሬ ነው ስልክ ያገኘሁት።
እና የወሌ ታንዞሞ ክታ ህዝብ በጣም በችግር ውስጥ ያለ ላይ የወሌ አንዱ ያልቡ በጣም ጭንቅንቅ ነው ውስጥ ያለ ላይ እና አድ ጊዜ ለወልቡ ውስጥ በሎትን እነ ታይላንድ ማይ ለኩ 4 ሰዓት ይሰችናን በሎትን።
እና በዚህ መልኩ ዛሬ እዚህ ውስጥ የምታውቁትም ሰዎች ልታገኙ ትችላላችሁ።
Maaliif nuun boone? Maaliif as keessatti dagatamne? Itti duunu barbaanne warroonni dhalanii nu dhashaniyyuu wanni isaan irraatii komii qabna. Miidiyaaleen amantaan gurguddaan maaliif callinuu jettanii jirtan? Maaliif calli jedhamne? OMN harkaan dhaabne gaafa OMN hundaa'e riyaala 500 erginee dhaabne kaane har'a dhimma mataasaa murteeffatee dhimma mataasaa gaannaan gurfaa kilaasii isaa taa'eeti waa'ee keenya irraa daqiiqaa 5 dubbachuu dadhabe. Nu ijoollee warri Saa'udii wulataan qabnu maaliif dagatamna miidiyaa jiru irraati? Maaliif irraanfatamna? Abbootiin amantaa maaliif nu irraanfattanii? Ijoolleen Su'uudii masgiida ijaaramuu irratti gahee hin qabdu. Nama dhukkubsate irratti gahee hin qabdu. Giruuppii ijaarame irratti gahee hin qabdu. Uummata buqqa'e irratti gahee hin qabdu. Ijoolleen Suudi Arabiyaa maaliif dagatamne? Maaliif irraanfatamne? Maaliif du'a mootummaa kana gargaartanii du'a maaliif nutti murteessanii guyyaa keenya malee? Namoonni
እና የዛሬው ይሄን ይመስል ነበር። እንግዲህ share ተደራረጉ ባካችሁ። እዚህ ውስጥ ያላችሁት ሁላችሁ በጣም ደስ የሚል ነገር ነው።
maatii isaanii maatii keenya jireenya mataa
እኛ እንግዲህ ይሄን እንመስላለን። ኪሳችንን ለብሰን እባካችሁ share ተደራረጉ። ለሁሉም ሰው share እያደረጋችሁ ዛሬ እንግዲህ ይሄ ሁሉ ህዝብ ገብቶ ያለው ለዚህ ነው።
Kan hundinuu jireenya kana filatiin carraa biyyaa baane
በዚህ መልኩ ነው። ራቁት ያሉትም አይታችኋል። ስለተከታተላችሁ ከልብ አመሰግናለሁ። Bye። እንግዲህ እዚህ ውስጥ ሙቱና ቅሩ ካላችሁ ችግር የለውም እንሞታለን። እዚህ ውስጥ መሞት ካለብን እንሞታለን ማለት ነው። ሁሉንም መስዋዕት ከፍለን ግን ከዚህ ውስጥ ውጡ ወንድሞቻችን ካላችሁ ስለ ሀገር አታውሩ፣ እንዴ ስለ ሀገር ፖለቲካ አታውሩ። መጀመሪያ ሳውዲ ነች፣ ስለ ሳውዲ አውሪ። እዚህ ውስጥ ያለ ሰው ስለዚህ ችግር ነው እንጂ የሚያወራው ስለ ሀገር ስንገባ ነው።
Galaniiru jettanii akka
ለሀገራችን ወደ ሀገራችን ለመግባት እድል ስናገኝ ነው። እና ይህን ይመስላል
Sagalee nuun taane kan afaan isin qabu unuun as keessatti akka nu barbaadeeti.
እንደተመቻችሁ እንትን አደርጋለሁ። ዛሬ እንግዲህ ጀዋላችንም ሊወሰድ ይችላል።
Hamma jirutti sagalee keenya viidiyoo isinii gallakkifna waan nuti gad isinii lakkifne share likeiitii nuu godhaa uummataan nuu gahaa galatoomaa yaada kiyya xumureera.
እስከ አካውንታችን መቃጠል ይችላል። ምንም ማድረግ አንችልም። ስለዚህ ቢቃጠልም ይቃጠል ብቻ ቪዲዮውን download አድርጉትና share አድርጉት ባካችሁ። ይሄን ይመስላል ያለንበት ቦታ በጣም ችግር ነው። የሁላ ሰው እንደምታዩት ነው።
እንደምታዩት ያው እኛ ወንዶች ነን እዚህ በብዛት ደግሞ ከኛ በላይ ሴቶች ሁላ ይሄንን እድል ያላገኙ በጣም በስቃይ ውስጥ ያሉ ወንድ ልጅ እንኳን ምንም ቢሆን ወንድ ነው።
በአንድ ኩብዝ 4 ወር ሙሉ ተቀምጠናል። እዚህ በቃ ከራስ ለማንኛውም
ሴት ልጅ ግን ውጭ ሆና ብዙ ንጽህና ያስፈልጋታል እና ያንን ንጽህና ያጣችበት ሁኔታ በጣም ስቃይ ውስጥ ያለችበት አራስ ልጅ ወልዳ ከነ አራስ ልጇ ከደሟ እኛ ያለንበት የምትመጣበት የምትሰቃይበት ሁኔታ ነው ያለችው። ደም ልጇን ይዛ ማለት ነው። በእሷ የሚሳለቁ ብዙ አሉ። ስለዚህ መንግስት ረስቶናል። ህዝብ በእኛ ለምንድን ነው የጨከነው? እኛ ጥፋታችን ምንድን ነው? እዚህ አገር ላይ ምንድን ነው? እኛ ለችግር አልደረስነው ወይ? በላባችን ባገኘነው ነገር በማ አስቀርተናል። ህዝብ ምንድን ነው በእኛ ጨከነ? መንግስት ሲርሳን ህዝብ ምንድን ነው ለምንድን ነው የረሳን? እና ይሄንን እድል ያላገኙ ብዙ ሴቶች አሉ የተሰቃዩ። እኛ እንደውም ይሄን ያህል መስዋዕት ሆነን ነው የመጣውን እንቀበላለን ብለን ነው ይሄን ነገር እያደረግን ያለ ነው። ብዙ ችግር እንደሚደርስብን እናውቃለን። እባካችሁ እባካችሁ ወገን ለወገን ደራሽ ነው፣ ድረሱልን። እንደሚታዩት ይሄ 400 ህዝብ ነው፣ መተኛ ቦታ የለውም። ይሄው ሀማም ዳር ነው ቁጭ ያልነው ሽንት ቤት ማለት ነው። እና ቆሻሻ ትራስ አድርገን ነው የምንተኛው። የቆሻሻ ልብስ ነው የምንለብሰው። ሙቀቱን ተውት፣ አሁን ብርድ መጥቷል። ይኸው በላጥ ላይ ነው የምንተኛው። ስለዚህ እንዴት ነው አልጋ ላይ ተኝተን እንኳን ብርድ ልብስ ለብሰን ማንችለውን ይኸው በዚህ ሁኔታ እያሳለፍን ነው ያለ ነው። ምንድን ነው ምንድን ነው ያለውን ነገር እባካችሁ ተባበሩን። በሽተኞች አሉ። በዚህ ውስጥ ደግሞ ታመው ታክመው መዳን የሚችሉ ህይወታቸውን ያጡ አሉ። ወላሂ ነው የሚላችሁ። እዚሁ እኛ ውስጥ ሬሳውን አውጥተን እንደዚህ ለማስታመም እንኳን ያልቻልንበት ሁኔታ ይኸው አይናችን እያየ ሬሳውን እንዲህ በላጥ ላይ ደርቆ እንደ ኳስ ሲያንከባልሉ ነው የወሰዱት። ይሄንን እንኳን መጥቶ የሚከታተል አንድ ኤምባሲ አንድ ቀን ወላሂ ነው የሚላችሁ አንድ ቀን መጥቶ አይቶን አያውቅም እዚህ ውስጥ ማለት ነው። እባካችሁ እባካችሁ እና እኔ ስልጤ ነኝ፣ ብዙ ብሔር ነው ያለው። ስልጤ ሆንኩም ደግሞ በሎትን እነይ ታንዞሙ ይግዝ አታቂትሉ አጨክን ቡና ያለሙ ያላን አስተዋጽኦ አሱና ድጋፍ ሁኑና እኛ በጣም ተቸገርናን በችግር ውስጥ ያለ ነይ እና ወላሂ ወላሂ በጣም ስቃይን ውስጥ ያለ ነይ። ምግብ ኤለ ማይ ሀዳ ይላንደ ማይ ለኩ 4 ሰዓት ይወቡናል እና በጣም ችግረን ውስጥ ያለ ነይ። ቲበላ ኢለዋበዝብሙ ተባበሩና። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Inna obboleota kiyya yaadni jiru kanuma carraa keenya har'a arganne kanatti fayyadamneerra yoo jiraanne ammallee daballee sagalee isinitti erganna, ammallee daballee isinitti erganna, share nuu godhaa qaama mootummaa ilaalu.
እና ይህን ይመስላል የዛሬው እንትን በሁሉም ቋንቋ ነው ያስተላለፍ ነው። ስለዚህ ብንፈራም እና ይህን ይመስላል የዛሬው። ወይ
እና የወሌከ ታንዞሞ ከታ ህዝብ በጣም በችግር ውስጥ ያለ ነው። የወሌከ አንዱ ያልቡ ሁኔታ ታንዞሞ በጣም ጭንቅንቅ ነው ውስጥ ያለ ነው። እና አድ ጊዜ ለወልቡ ውስጥ በሎትን እነ ታይላንድ ማይ ለኩ 4 ሰዓት ይሰችናን በሎትን። ጀማል ዝጋው፣ ተቀልብጧል። ካሜራው ተቀልብጧል። ዝጋው።
እና የዛሬው ይሄን ይመስል ነበር። እንግዲህ share ተደራረጉ ባካችሁ፣ እዚህ ውስጥ ያላችሁት ሁላችሁም በጣም ደስ የሚል ነገር ነው። እኛ እንግዲህ ይሄን እንመስላለን ኪሳችንን ለብሰን። ባካችሁ share ተደራረጉ፣ ለሁሉም ሰው share እያደረጋችሁ። ዛሬ እንግዲህ ይሄ ሁሉ ህዝብ ገብቶ ያለው ለዚህ ነው። በዚህ መልኩ ነው። ራቁት ያሉትም አይታችኋል። ስለተከታተላችሁኝ ከልብ ያመሰግናለሁ። Bye። እንግዲህ እዚህ ውስጥ ሙቱና ቅሩ ካላችሁ ችግር የለውም እንሞታለን። እዚህ ውስጥ መሞት ካለብን እንሞታለን ማለት ነው። ሁሉንም መስዋዕት ከፍለን ግን ከዚህ ውስጥ ውጡ ወንድሞቻችን ካላችሁ ስለ ሀገር አታውሩ እንዴ፣ ስለ ሀገር ፖለቲካ አታውሩ። መጀመሪያ ሳውዲ ነሽ፣ ስለ ሳውዲ አውሪ። እዚህ ውስጥ ያለ ሰው ስለዚህ ችግር ነው እንጂ የሚያወራው ስለ ሀገር ስንገባ ነው። ለሀገራችን ወደ ሀገራችን ለመግባት እድል ስናገኝ ነው። እና ይህን ይመስላል የዛሬው አገባባችን። እንደተመቻችሁ እንትን አደርጋለሁ። ዛሬ እንግዲህ ጀዋላችንም ሊወሰድ ይችላል፣ እስከ አካውንታችን መቃጠል ይችላል። ምንም ማድረግ አንችልም። ስለዚህ ቢቃጠልም ይቃጠል፣ ብቻ ቪዲዮውን download አድርጉትና share አድርጉት ባካችሁ። ይሄን ይመስላል ያለንበት ቦታ በጣም ችግር ነው። የሁላ ሰው እንደምታዩት ነው። በአንድ ኩብዝ 4 ወር ሙሉ ተቀምጠናል። ለዚህ በቃ ከራስ ለማንኛውም
ጠይብ አሁን ቪዲዮውን አይተን ተመልሰናል። እንግዲህ በጣም የሚያስለቅስ፣ በጣም የሚያሳዝን፣ በጣም ልብ የሚሰብር ስራ ነው እየተሰራ ያለው። ይሄ ሁሉ ነገር ምን እንደሚደረግ ብቻ አላቅም። አላህ እሱ ድሉን ያንጣላቸው፣ በቃችሁ ብሏቸው ደግሞ ወደ ሀገራቸው የሚመለሱበትን ጊዜ አላህ ያቅርብላቸው። የሰው ልጅ ከሀገራቸው የወጡት እነዚህ ልጆች ሰርተን እንለወጣለን፣ ሰርተን እንቀየራለን ብለው ነው የወጡት። መቼም የሰው ሕይወት አጥፍተው ወይንም ያለ አግባብ ስራ ሲሰሩ ተገኝተው አይደለም። ንጹሐን ህዝቦች ናቸው በሙሉ እየተሰቃዩ ያሉት። ስለዚህ አሁንም ቢሆን ፍትህ ያው መንግስቱም ካለ ምናልባች እንዲሁም ደግሞ ብዙዎቻችን እንደዚህ ተሰሚነት ያላቸው ሚዲያዎች አላችሁና እባካችሁ share እያደረጋችሁ ተደራሽነት እንዲኖረው አላህ ፍትህ ብሏቸው ደግሞ በሀገራቸው ሰላሙን አንጥቶልን ሀገራችንም ላይ እነሱም ሀገራቸው ገብተው የሚረጋጉበትን ጊዜ እንዲያቀርብልን ሁላችንም በዱዓ እንበርታ እላችኋለሁኝ። ኢንሻአላህ በጣም ያሳዝናል። ሀቂቃ እኔ ሳየው በጣም ነው ያዘንኩትኝ። የምታወሩትንም የምትናገሩትንም በቃ ግራ የሚያጋባ ነገር ነው እና ሁላችንም እስኪ ወደ አላህ ብቻ ነው ፍትህ መጠየቅ ያለብን። አላህ እሱ ነስሮን እንዲያመጣልን ወደ አላህ ብቻ ነው መጮህ ያለብን እና ሁላችንም በየሃይማኖታችን ዱዓ ልናደርግላቸው በዱዓ ከጎናቸው ልንቆም ግድ ይለናልና ሁላችንም ወደ አላህ እጃችንን መዘርጋት አለብን እላችኋለሁኝ። ኢንሻአላህ በሌላ ቪዲዮ ደግሞ ደግመን እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ፣ አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ ነስሩን አምጥቶልን ይሄ መከራና የሰቆቃን ጊዜ ደግሞ በደስታ ተቀይሮ እኛም አልሐምዱሊላህ የምንልበት ቤተሰቦቻችንም ወደ ቀያቸው ተመልሰው የሚዳሩበት የሚጦሩበት ጊዜ አላህ ቅርብ ያደርግልን እያልኩኝ ከዚሁ እሰናበታችኋለሁኝ። አብሬያችሁ የነበርኩት ሙነጃት ነበርኩኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ። Like፣ subscribe፣ comment ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ሳጥን አስቀምጡልኝ፣ ኢንሻአላህ እመልሳለሁ።